የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ተልባን ተጠቅመን አብረን የምንሰራው አሪፍ ነገር አለ። እስከ መጨረሻው አብራችሁኝ ስለምትሆኑ አመሰግናለሁ። እዚህ ጋር የታመሰ ተልባ አለኝ። እሱን በቡና መፍጫ እንፈጫለን። ተልባው ከታመሰ በኋላ ቀዝቀዝ ማለት አለበት። ያው ትኩሱን መፍጨት አንችልም። እኔ ግማሹን ቀንሼ እንደዚህ እፈጨዋለሁ። ሙሉ ስላደረግኩት በደንብ አልፈጨልኝም። ስለዚህ ግማሽ አድርጌ በደንብ እፈጨዋለሁ። ተልባ እንግዲህ እንደሚታወቀው ለሰውነታችን በጣም አሪፍ የሆነ ነገር ነው፣ መጠቀም አለብን። በተለያዩ ነገሮች ላይ እየጨመርን። እንደዚህ ፈጭቼ ጨርሻለሁ። እዚህ ጋር አዘጋጅቼ ያመጣሁት ቲማቲም፣ ቀይ ሽንኩርትና ቃሪያ በጣም በትናንሹ የተከተፈ ነው። የምፈልገውን ያህል የተፈጨ ተልባ ወደ ሳላዱ ጨምራለሁ። ሎሚ እንጨምራለን። ትንሽ ጨው፣ የምንፈልገውን ያህል black pepper፣ ቃሪያም ስለጨመርን ትንሽ black pepper ነው የምናደርገው፣ በጣም እንዳያቃጥል። የምንፈልገውን ያህል olive oil እንጨምራለን። ባናበዛው ጥሩ ነው። ተልባ ራሱ ቅባት ያለው ነገር ስለሆነ ይህንን በደንብ አድርገን እናዋህዳለን።
እኔ ሌላ ግማሽ ሎሚ ደግሜ ጨምሬያለሁ። እዚህ ጋር እንጀራ አለኝ። ያዘጋጀነውን ሳላድ እንጀራችን ላይ እናደርጋለን። ቀጥዬ እንደዚህ ጠቀልለዋለሁ። ከዚያ በምንፈልገው shape እንቆርጠዋለን ማለት ነው። ይህንን ይመስላል። በጣም ቀላል አሰራር ናት። Taste ኡ በጣም አሪፍ ነው። ለመብላት ይመቻል። የሚያቃጥል ነገር ለምንፈልግ ሰዎች more እንዲያቃጥል አድርገን spicy ዎችን ጨምረን አሪፍ አድርገን መስራት እንችላለን። ለመጨረሻው ይህንን ይመስላል። ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ በቀጣይ ስራ እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። ሰላም ሁኑ።